እንደምን ሰነበታችሁ አድማጭ ተመልካቾቻችን። በዚህ ሳምንት በሚኖረን የእናስተዋውቃችሁ መርሃ ግብር ከአዲስ አበባ 190 ኪሎ ሜትር ተጉዘን በደብረ ብርሃን አካባቢ በተጉለት በሞጃና ወደራ ወረዳ አዲስ ዓለም ቀበሌ ወደሚገኘው ደብረ ቅዱሳን መስቀሌ መድኃኔ ዓለም አንድነት ገዳም ተጉዘን የቦታውን ታሪክና በቦታው የሚገኘውን የአባቶች የበረከት ተግባር እናስተዋውቃቸዋለን። እስከ መርሃ ግብራችን ፍጻሜ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን።
አሁን የምንገኘው በተጉለት አካባቢ በሞጃና ወደራ ወረዳ ዓለም ጤና ቀበሌ ነው። እዚህ ቦታ ላይ የመጣንበት ዋናው ምክንያት በ965 ዓመተ ምህረት አባ ቀዳሜ ቃል በተሰኙ አባት ዋሻ ፈልፍለው በመሰረቱት በመስቀሌ መድኃኔዓለም ቤተክርስቲያን ነው። ይህ መስቀሌ መድኃኔዓለም ቤተክርስቲያን አንድነት ገዳም ነው። ሴቶችም ወንዶችም ገዳማውያንና ገዳማውያት ያሉበት ነው። በዚህ የአንድነት ገዳም ውስጥ ብዙ ሃይማኖታዊና ታሪካዊ ነገሮች ይገኙበታል። እኛም ይህንን ለመቃኘት ከአዲስ አበባ 190 ኪሎ ሜትርን አቋርጠን በዚህ ቦታ ላይ ተገኝተናል። እንግዲህ አድማጭ ተመልካቾቻችን ያለንበት አካባቢ ንፋሱን፣ ጋራውን፣ ተራራውን ሁሉ እየተመለከታችሁት ነው። እስከ መርሃ ግብራችን ፍጻሜ አብራችሁን በመሆን የደብረ ቅዱሳን መስቀሌ መድኃኔ ዓለም ገዳምን ታሪክ እያስቃኘናችሁ እንቆያለን። አብራችሁን ቆዩ።
ደብረ ቅዱሳን መስቀሌ መድኃኔ ዓለም አንድነት ገዳም የተመሰረተው በ965 ዓመተ ምህረት አባ ቀዳሜ ቃል በሚባሉ አባት በፈቃደ እግዚአብሔር ታቦተ ማርያምን ይዘው ዋሻ ፈልፍለው የመሰረቱት ገዳም ሲሆን ይህ ቦታ ቀድሞ ዮዲት ጉዲትና ግራኝ መሐመድ በአብያተ ክርስቲያናት ላይ ጥፋት ባደረሱበትም ወቅት በዚህ ቅዱስ ስፍራ ቅዱሳን አባቶች ንዋየ ቅዱሳትን የሚሸሽጉበትና ግራኝ መሐመድ ይህችን ቦታ ለማቃጠል ብዙ ቢጥርም እንዳልተሳካለትና ገዳሙም ከእርሱ መሰወሩን አባ ተክለ ብርሃን ሰለሞን የቦታውን ቅድመ ታሪክ እንዲህ አውግተውናል።
በ965 ዓመተ ምህረት በአባ ቀዳሜ ቃል በዋሻ ተመስርቷል። እንግዲህ እሳቸው የእመቤታችንን ታቦት ማርያም ታቦተ ማርያምን ይዘው መጥተው ከመሰረቱት በኋላ ብዙ አባቶች ተፈራርቀዋል ማለት ነው። እሳቸው በዚሁ ተጋድሏቸውን ፈጽመው አርፈዋል። ከእሳቸው በኋላ ደግሞ እነ እርገተ ቃል፣ መዝገበ ቃል፣ ቀዳሜ ቃል እና አባ ገብረ መድህን፣ ገብረ ወልድ ሁሉም በዚህ ጥሩ የትሩፋት ስራቸውን እየሰሩ በዚያው አርፈዋል ማለት ነው። እንግዲህ በዚህ መልኩ እስከ አጼ ምኒልክ ዘመነ መንግስት መጨረሻ ድረስ ደርሷል። ከዚያ በኋላ ግን እነዚህ ባለ ርስቶች ወይም ደግሞ ጭሰኞች ነው የሚባሉት እነሱ ባላባቶች ያው ያለውን የገዳሙን ሀብትና ንብረት ተቆጣጥረውታል፣ ጥላቸውን አጥልተውበታል ማለት ነው። በዚህ ሰዓት መነኮሳቱ እጅግ በጣም አዝነዋል። ከማዘናቸውም የተነሳ የፈለሱት ፈልሰዋል፣ ያረፉትም በዚሁ አርፈዋል፣ የተሰወሩትም ተሰውረዋል ማለት ነው። እንግዲህ በዚህ እንደዚህ መጡ እያለ እየተዳከመ እየተዳከመ መጥቶ በዘመነ ደርግ መሬት ላራሹ ተብሎ ያች ያለችዋም የቀረችዋ መሬት ስትወሰድ በሙሉ ያሉት መነኮሳት ፈልሰዋል ማለት ነው። ሌላ የሚመጣም አልነበረም። ገዳሙ ባዶውን ቀርቷል ማለት ነው። እንግዲህ በዚህ መልኩ እስከ 1999 ዓመተ ምህረት ድረስ መጥቶ 99 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት መልካም ፈቃድና በብፁዕ አቡነ ኤፍሬም ትእዛዝ ይሄ ወደ ቀድሞ ነበርነቱ እንዲመለስ ወይም እንዲቋቋም ገዳሙ እንደ አንድነት እንዲቋቋም ተደርጎ ደብዳቤ ጽፈው መጋቢት 21 ቀን ደብዳቤ በዚህ ቦታ ተነቦ በ10 መናንያን አንድነቱ በድጋሚ ተመስርቷል ማለት ነው። ከዚያ በኋላ እንግዲህ እነዚህ መናንያን ገዳሙ አንድነት ሆኖ ይመስረት ተባለ እንጂ ቤተ ክህነት ሌላ በዚህ ተዳድሩ ብሎ ያመቻቸው ነገር አልነበረም። እነሱ ግን ከግለሰቡ ኮንትራት መሬት እየያዙ ያችን እያረሱ እግዚአብሔር ያችን እያበረከተላቸው አንዳንድ ሰዎች እያመጡ እየረዷቸው ያው እስካሁን እስከ 2011 ቆይተዋል ማለት ነው። 2011 ደግሞ የሰበካ ጉባኤ አስተዳደሩ ፈርሶ የገዳሙ አስተዳደር እንዲቀጥል ሆነዋል ማለት ነው። እስከ 2011 የነበሩት በጥገኝነት ነው እነሱ ማለት ነው። አስተዳደሩ ሰበካ ጉባኤ ሆኖ በጥገኝነት ነበረ። በዚህ 2 ዓመት ውስጥ ግን ስርዓተ ገዳም የተከናወነበት የተፈጸመበት እስካሁን እንደተነጋገርነው ስርዓተ ጸሎቱም በገዳም ስርዓት እየተከናወነ እስካሁን ቆይቷል ማለት ነው።
ይህ አካባቢ ጋራና ሸንተረር ዳገትና ቁልቁለት የበዛበት ቢሆንም መንክር ግብሩ ለእግዚአብሔር በላዕለ ቅዱሳኒሁ የእግዚአብሔር ስራው በቅዱሳኑ ላይ ድንቅ ነው የሚያስብል በ965 ዓመተ ምህረት የተመሰረተ በአባ ቀዳሚ ቃል የተፈለፈለ ዋሻ ሙሉ የቤተ መቅደስ አገልግሎት የሚፈጸምበት መቅደስ፣ ቅድስት፣ ቅኔ ማህሌት፣ ቤተልሔም፣ ተአምረ ማርያምና ቅዱሳት መጻሕፍትን ማንበቢያ የድንጋይ አትሮንስ፣ የአባቶች የጸሎት ስፍራ፣ የንፍሮ መቀቀያና ማስቀመጫ፣ የፍጹማን አባቶች የጸሎት ስፍራና ማረፊያ አለት ፈልፍለው ያዘጋጁትንና በዚህ ቦታ ብዙ መነኮሳትና መነኮሳያን ከፍተኛ ማዕረግ የደረሱበት ፍልፍል ዋሻ በቅደም ተከተል እንመለከታለን። በዚህ ቦታ የነበሩት ቅዱሳን አባቶችና እናቶች የረድኤት የበረከታቸው ተሳታፊ እንሆን ዘንድ ወደ ዋሻዎቹ እየገባን እናስቃኛችኋለን። አብራችሁን ቆዩ።
አሁን እንግዲህ እዚህ ዋሻ ውስጥ ደርሰናል። የዚህ ዋሻ ታሪክ ሰፋ ያለ ነው። አባ ቀዳሚ ቃል መጀመሪያ መሰረቱት። በመቀጠል አባ መስቀለ ቃል፣ እርገተ ቃል እየተባለ ታሪኩ ለረዥም ጊዜ እንደቆየና ይህ አሁን የምንገኝበት ዋሻ ለመጀመሪያ ጊዜ አባ ቀዳሚ ቃል የመሰረቱት ዋሻ መሆኑን ነው እየተረዳን ያለ ነው። እስኪ ስለ ዋሻው ጠቅለል ያለውን ነገር ከገዳሙ አበምኔት ከአባ ተክለ ብርሃን ሶሎሞን እንረዳለን። ቀጥታ ወደ አባታችን።
ይህን ቦታ ለመመስረት መጀመሪያ ቀድሞ ከነበሩበት ቦታ ላይ መልአከ እግዚአብሔር ነው ወደዚህ ቦታ ወደ ሀገረ ተጉለት ሂድ፣ በዚያም ታላቅ ገዳም ትመሰርታለህ፣ የመነኮሳትም አባት ትሆናለህ ብሎ ወደዚህ ቦታ እንዲመጡ ነግሯቸዋል። በዚህ መሰረት ራሱ የእግዚአብሔር መልአክ እየመራቸው በደመና ተጭነው ከዚህ ደርሰዋል ማለት ነው። ሲመጡም የእመቤታችንን ጽላት ታቦተ ማርያምን ይዘው ነው የመጡት እና ቀጥታ እዚህ እንደመጡ መልአኩ ካደረሳቸው በኋላ ተሰወራቸው። በዚያ ሰዓት አምደ ብርሃን ተተከለ። በዚህ እየተደነቁ እንግዲህ አሁንም ዛሬም እንደምናየው ቦታው ተራራው፣ ጫካው እንጂ ሌላ የሰው ድምፅ የማይሰማበት፣ ሰው የማይታይበት፣ ሰማይ ቀና ሲሉ ሰማይ እንደዚህ ደግሞ ባግድም ሲታይ አሁን እንደምናየው በከፊል የቀረውን እንደምናየው አረንጓዴ ተራራ ነበር የሚታየው። በዚህ ሁኔታ ተገርመው ተደንቀው እግዚአብሔርን አመሰገኑ። በመቀጠልም እንግዲህ የመነኮሳት አባት ትሆናለህ፣ ታላቅ ገዳም ትመሰርታለህ ብሎ ቅዱስ መልአክ ነግሮኛል። እግዚአብሔር ሆይ እኔ ደርሻለሁ። ከደረስኩኝ በኋላ ደግሞ እንዴት መኖር እንዳለብኝ መሆን ያለበትን ትገልጽልኝ ዘንድ ካንተ እሻለሁ ብለው ወደ እግዚአብሔር ሲያመለክቱ አሁንም ቀድሞ ተገልጾላቸው ወደዚህ ቦታ ያመጣቸው መልአክ በድጋሚ ተገለጸላቸው እና አባ በዚህ ቦታ ላይ ዋሻ ፈልፍልና በዚህ ሕንጻ ቤተ ክርስቲያኑን ሰርተ ታቦተ ማርያምን በዚያ ኑር። ከዚያ በኋላ ደግሞ በዚህ ቦታ ላይ ዞረ የአካባቢውን ለመነኮሳቱ የሚሆነውን ለገዳሙ የሚሆነውን ቦታ ከልል ብሎ ይሄንን ቃል ነግሯቸው፣ እንደውም ዋሻውን ስትሰራ እኔ እረዳሃለሁ ብሎ ነግሯቸዋል። በዚህ መሰረት አሁን እቺ ስንገባ የመጣንባትን ተራራ መጥተው ይችን ዋሻ ለመጀመሪያ ጊዜ ማዘጋጀት ጀምረዋል ማለት ነው። እንግዲህ እንደ ዛሬው የሚያዘጋጁበት የተለያየ ማቴሪያል አልነበራቸውም። በያዙት በትረ ሙሴና በፈቃድ እግዚአብሔር ይችን ዋሻ አዘጋጅተው በዚች ቦታ ላይ ቻት እዚች ጋር የምናያት ታቦተ ማርያምን መንበሯን እዚች ጋር አስቀምጠዋል ማለት ነው። ከዚህ በኋላ በዚህ ይችን እንደዚች ደግሞ ከፍለዋት እዛች ጋር እሳቸው አርፈው እዚሁ ስብሐተ እግዚአብሔር እያደረሱ እዚች ጋር እመቤታችንን አስቀምጠው ሌላ ዋሻ መዘጋጀት ጀመሩ። ሲነግራቸው መልአኩ ይህን ካዘጋጁ በኋላ እንደገና ደግሞ ቤተልሔሙን መቅደሱ ቅድስቱን ማዘጋጀት እንደነበረባቸው፣ ቀጥሎ ደግሞ የመነኮሳቱን ማረፊያ ማዘጋጀት እንደነበረባቸው አስረድቷቸው ነበርና ይችን ካዘጋጁ በኋላ ወደ ሁለተኛው ሄደዋል ማለት ነው። እንግዲህ ወደ ሁለተኛው ከመሄዳችን በፊት ይቺ እዚች ጋር የምናያት አዘቅት እጃቸውን የሚናጹባት ነበር በቅዳሴ ጊዜ ማለት ነው። ይቺ እዚች ጋር የምናያት እንዲሁ ደግሞ ዕጣን ሲያጥኑ ጢሱ የሚያወጣባት ይችን ስቁረቷን ቀዳዳዋን ማለት ነው። ይዋት እንግዲህ ይቺ በዚች ጋር ጭሱ ይወጣል ማለት ነው። የዕጣኑ ጢስ ብርሃን እንደዚች ወጥታ ቀጥታ ወጥታ እንደዚች ነው የምትለው። ያ ዝናብ እንዳይገባ በጥበብ የሰሩት ማለት ነው። ያንን እንደ መቅደስ የሚገለገሉበት አድርገው ይሄ ደግሞ ዘወትር ኪዳን የሚያደርሱበት፣ ሰዓታት የሚቆሙበት፣ ማህሌት ባለ ሰዓት የማህሌት አገልግሎት የሚያካሂዱበት ቦታ ነው። ይሄ ቦታ ይህንን የፈለፈሉት ማለት ነው። ለዚህ አገልግሎት የሚውል ነው። እንግዲህ ከዚህ ቀጥሎ ደግሞ ይቺ ከበስተቀኛችን የምናያት ማለት ነው እሳቸው ይጸልዩባት የነበሩባት ቦታ ናት። እንደ ማማ ነገር ናት። ከዚያ ብርሃን አላት። እሳቸው እዚያች ላይ ቆመው ነበረ የሚጸልዩት። የሚጸልዩትም መዝሙረ ዳዊትን በአንድ እግራቸው ቆመው ይዘልቁ እንደነበረ፣ ሁልጊዜ ከዓይናቸው እንባ አይታጣም ነበረ። ሁልጊዜ በእንባ እግዚአብሔርን ስለ ዓለምና ስለ ገዳማቸው ስለ ሕዝብ ሁሉ ይለምኑት ይጠይቁት እንደነበረ ታሪካቸው ያስረዳል ማለት ነው። እንግዲህ ይህን ቦታ በዚህ መልኩ መስርተዋል። ይሄ ብቻ አይደለም፣ ይቺ የእሳቸው ማረፊያ ናት። ከዚህ ወረድ ብለን ደግሞ ከበስተ ምስራቁ ላይ ቤተልሔሙ አለ ማለት ነው። ቤተልሔሙንም እንደዚሁ ከዋሻ ነው ፈልፍለውት ወይም ደግሞ አዘጋጅተውት የነበረው፣ አገልግሎት እየሰጠ ለ36 ዓመት ቆይቷል ማለት ነው።
እንግዲህ ተመልካቾቻችን ገባ ወጣ እያልን ነው ስለ ቦታው ታሪክ። አዲስ ነገር ደግሞ ስንሰማና ስናይ የቦታውን ታሪክ እያሳየናችሁና እያስጎበኛናችሁ ነው የምንሄደው። እዚህ ቦታ ላይ ደግሞ አንድ ከፍ ያለ ድንጋይ አይተናል። ይህ ድንጋይ ትልቅ ታሪካዊ ነገር መሆኑንም እዚሁ ያሉ አባት ነግረውናልና እስኪ እንደው ስለዚህ ቦታ ስለ ድንጋዩ ታሪክና በዚህ ቦታ ላይ እሳቸውም ለብዙ ዓመታት ከ19 ዓመት በላይ በምንኩስና የቆዩበት ቦታ ስለሆነ እስኪ እሳቸውም ከጫካውም ከሁሉም የተረዱትን ደግሞ ከአባታችን የተወሰነውን የቦታውን ታሪክ እናዳምጥ።
እሺ፣ ይሄ አጠገባችን የምናየው ድንጋይ በጥንት ጊዜ መቅደስ ነው። ከመቅደሱ ያው ቅዳሴ ከተቀደሰ በኋላ መነኮሳት እታች ይቀመጣሉ። ይሄ ደግሞ አትሮኖስ ነው። የእመቤታችን ተአምር እና ስንክሳር የሚነበብበት አትሮኖስ ነው። ከዚያ ስብከቱም ስብከተ ወንጌልም እዚሁ ነው የሚሰጠው። ስለዚህ አገልግሎቱ ይሄ ነበር። ግን ትልቅ ነበር። ባለማወቅ ይሄን እርከን በምንሰራበት ሰዓት ተፈልጦ ነው። በኋላ ስንሰማ ግን ያው አስቁመን ለታሪክ እንዲቀመጥ አድርገነዋል። ከዚህ ሌላ ጥንት አባቶቻችን በጣም ጠንቃቆች ናቸውና ያየናት ቤተ መቅደሷ ቅዳሴ ከተከናወነ በኋላ ጽላቱ የሚሰውሩበት ቦታ አለ። ያም ቦታ በጣም ርቀት አለው። አንደርግራውንድ ነው፣ ወደ ውስጥ ነው። ይሄ ቦታ ይሄኛው ጽላት ብቻ ሳይሆን ቅድም አባታችን በግራኝ መሐመድና እንዲያውም ይሄ ቦታ በኦሪት ጊዜ ይሰዋበት ነበር ተብሎ ይነገራል። ለዚያም በ842 ዓመተ ምህረት ዮዲት ጉዲት ኢትዮጵያን በወረረችበት ሰዓት በዚሁ ጊዜ ጽላቱ እየመጡ እዚህ አንደርግራውንድ ይሰወሩ ነበር ብለው አባቶች ይናገራሉ።
ቦታ እንግዲህ የምንመለከተው እዚህ ቦታ ላይ አባቶቻችን ንፍሮን የሚቀቅሉት የመነኮሳቱን ምግብ የሚቀቅሉበት ቦታ ነው። ይህ ቦታ ደግሞ ንፍሮን እዚህ ቦታ ላይ ነበር የሚያደርጉት። እንግዲህ እዚህ ቦታ ላይ አባቶቻችን እንደነገሩን በጣም ትልቅ ሰፊ ነበረና ንፍሮ ከዚህ እየተነሳ ነበር ለመነኮሳቱ የሚሰጠው። አሁን ባለው የተፈጥሮ ችግር ምክንያት ውሃ እየወረደ እየተሸረሸረ ድንጋዮቹ እንደዚህ ከላዩ ላይ እየተፈረካከሱ የነበረውንም መሰረት እያናጉት ነው ያሉት። እነዚህና እነዚህን የመሳሰሉትን የገዳሙ ጋር ያሉትን ችግሮች ስንመለከት ነገ ከነገ ወዲያ እኛም የእኛም ትውልድን ሳናስረክበው ይህን ነገር ልናጣው እንችላለን። እነዚህን ነገሮች በምን አይነት መልኩ ነው መጠበቅ ያለበት? ከላይ እንዳለ ሙሉን የምናየው ረጥቧል በውሃ፣ እያንዳንዱ እየተሰባበረ እየተሰባበረ ነው የምናገኘውና የገዳም አባቶች ብዙ ነገሮችን ብዙ መከራዎችን ታግሰው በጫካ ውስጥ ከአራዊት ጋር እየታገሉ እነዚህን ሃይማኖታዊ እና ታሪካዊ የቤተ ክርስቲያንና የሀገር ቅርስን አስረክበውናል። እነሱ ያስረከቡንን ደግሞ ጠብቀንና አክብረን ለተተኪው ትውልድና ለቀጣዩም ሃይማኖታዊ ትውፊቱን አድርገን ለማስረከብ እዚህ ቦታ ላይ ያሉትን ነገሮች በምን አይነት መልኩ ነው መጠገን ያለብን የሚለውን እንግዲህ የእኛም የእያንዳንዱ ሕዝበ ክርስቲያንና ኢትዮጵያዊ የቤት ስራ ይሆናል። እንግዲህ እንደምናየው እዚህ ጋር ያለው ነገር ሙሉውን እዚህ ጋር መጠራቀሚያ ያለ ውሃውን ነው የምናየው። ሙሉውን ተደርምሶ ነው ያለው። ይሄም እዚህ ጋር ወርዷል። እነዚህ ሁሉ በስብሰዋልና እነዚህንም ችግሮች ስንመለከት እነዚህ መነኮሳት ይሄንን ነገር ለማድረግ በዚህ ቦታ ላይ የሚኖሩ መነኮሳያንና መነኮሳት ይህንን ነገር ጠግነው አክብረው ለማየት አቅሙም ጉልበቱም አይኖራቸውም እና እኛ ይህንን ነገር ጠብቀን እነሱ በጸሎታቸው ሲረዱን እኛ ደግሞ ይህንን ነገር ጠብቀን የበረከቱ ተሳታፊ ሆነን ለትውልድ ታሪክን ከማስተላለፍ አንጻር የእያንዳንዳችን የቤት ስራ ነው የሚሆነውና በዚህ ቦታ ላይ የምናያቸው ድንቃ ድንቅ ምስጢራዊና ሃይማኖታዊ የበረከት ቦታዎችን እንዴት እንጠብቅ የሚል ነው አባቶችን መልእክታቸውን እያስተላለፉ ያሉት። ወደ ቀጣዩ አገልግሎታችንና ወደ ቀጣዩ ወደምንመለከተው ቦታ ነው የምንሄደው። አሁን ከዚህ ቀጥለን የምናየው ደግሞ እዚህ ቦታ ላይ ንፍሮ ሲቀቅሉ የነበሩት አባቶች እና ረድ የሚያርፉበት ቦታን ነው የምንመለከተው። እዛ ቦታ ላይ ደግሞ ስለ አጠቃላይ እዚህ ቦታ ስላለው ነገር የገዳሙ አበምኔት አባ ተክለ ብርሃን እንግዲህ አንዳንድ ነገሮችን ይነግሩናል ብለን እንጠብቃለን። ቀጥታ ወደዛው እንጓዝ። ይህ ቦታ እንግዲህ እንደተረዳ ነውና አባታችንም እንዳስረዱን በዚህ ቦታ ላይ የነበሩ ንፍሮን ቀቅለው ለገዳማውያንና ለገዳማያቱ የሚሰጡት አባት የሚያርፉበት ቦታ ነው። እንግዲህ እነዚህን ቦታዎች ስናይ እኛስ አሁን ያለንበት ቦታ ምንድን ነው? እንደዚህ አይነት ነገሮች ላይ አርፈው ለትውልድ ታሪክንና ሃይማኖትን ያስተላለፉልን አባቶችን የታሪክና የቅርስ ቦታዎችን በምን አይነት መልኩስ ነው መጠበቅ ያለብን? እዚህ ጋር እሳቸው ያርፋሉ። ከፊት ለፊታቸው ደግሞ የእሳቸው ተማሪ ረድ የሚያርፍበት ቦታ ይህ የአባታችን መተኛ ነው። እንግዲህ የዚህ ቦታ ላይ የነበሩት አባቶቻችን በረከታቸው ይደርብን እንላለን። እንግዲህ አራት ዋሻዎችን ተመልክተን ወደ አምስተኛው ዋሻ ላይ ነው ያለነው። እንግዲህ የጸሎት የሚጸለይበት ማህሌት ቤተልሔሙን ሁሉንም አይተን መተን ደግሞ የንፍሮ መቀቀያውን ተመልክተናል። አሁን ወደ መጨረሻው ዋሻ ነው ያለነው። እዚህ ቦታ ላይ አባቶች ምን ነበር ሲያደርጉበት የነበረው የሚለውን ደግሞ ከአባታችን ያሉትን ነገሮች እንረዳና እነዚህን ዋሻዎች አባቶቻችን በጸሎት በጾም በዚህ ቦታ ላይ ሆነው ድምፀ አራዊትን ታግሰው ይህንን ሁሉ ነገር አስረክበውናል። እኛስ ምን ማድረግ አለብን የሚለውን አባታችንም በዛው አባታዊ መልእክታቸውንም በዛው በዚህ ዋሻ አጠባበቅ ላይ ያስተላልፉልናል። አባታችን እንግዲህ ስለ ዋሻው ያሉትን ነገሮች አይተናል። ንፍሮ መቀቀያውንም ሁሉንም። እዚህ ቦታ ላይ ደግሞ ምን ነበር ሲደረግ የነበረው? አሁን እንደምናያቸው በዝናብ ርሰዋል፣ የተጉላሉም ነገሮች ይሆናቸው። እነዚህን ነገሮች በምን አይነት መልኩ ነው ህዝበ ክርስቲያኑ ጠብቆ ለትውልድ ማስተላለፍ ያለበት?
እሺ መልካም። እንግዲህ እስካሁን ያው ብዙዎቹን አይተናቸዋል። ከቤተ ክርስቲያኑ አልፈን ስውራን የነበሩበትንም ዝጉሃን የሚኖሩበትንም አይተናል። የመነኮሳቱ ምግብ ንፍሮ የሚዘጋጅበትንም አይተናል። ይሄ ደግሞ አሁን ያለንበት የቆምንበት እንግዲህ የጥንቱ ዋሻ መጨረሻው ነው የሚሆነው። ይሄ አሁን የቆምንበት ሁለት አባቶች ይኖሩበት የነበረ ቦታ ነው። ይሄም ማለት ይቺ አሁን ያየናት ንፍሮ መቀቀያ ናት ብለናል። እሷ ጋር ከዚች ተነስተው ሄደው እዚያ ንፍሮውን ያበስላሉ ወይም ያዘጋጃሉ ማለት ነው። ሰዓት ሲደርስ ደግሞ ከዚችው ጋር ወጥተው ለመነኮሳቱ መቁነናቸውን የተዘጋጀውን ንፍሮ ሰጥተው ወደዚችው መጥተው ደግሞ ጸሎታቸውን ይጸልያሉ፣ ኑሯቸውን ይኖራሉ ማለት ነው። እዚህ ውስጥ በጸሎት ነው የሚኖሩት። ስራቸው እሱ ነው። ከዚያ ሲቀጥል የራሳቸውን ስራ ነው ጸሎታቸውን የሚጸልዩት ማለት ነው። በዚህ መልኩ የሚኖሩበትና በዚህ መልኩ የሚገለገሉበት ዋሻ ነበር ማለት ነው። ይሄ አሁን ሌላው እንግዲህ ዋሻዎቹ እንደ አየነው አሁን እንደምትይኝ እኛም እንደምናውቀው መሬቱ ርሷል። ውሃ እየገባበት ነው፣ ውሃ እየወረደበት ነው። አልፎም ተርፎም ከላይም ድንጋይ እየወረደ ነው። እነዚህ ዋሻዎች ልዩ የሆነ ጸጋ ያላቸው ታሪኮች ናቸው፣ የሀገር ሀብቶች ናቸው። እንደው ከእያንዳንዳችን ምን ይጠበቃል የሚለው እንግዲህ ዓይናችን አይቶ ልቡናችን ተገንዝቦ ማድረግ ያለብን ነገር ለዚህ ሳንናገር የሚታወቅ ነው። አሁን እነዚህ ጥገና ያስፈልጋቸዋል። በጥቅሉ ከበራቸው ላይ የሚናደው ነገር እየተገነባ ውስጡን መተኮስ ካለበት የተተኮሰ መሰራት ያለበት ሁኔታ አለ። ከዚያ እንደገና ደግሞ ከላይ ውሃ እየገባ ነው አሁን እዚህ ሲደርስ የሚመነጨው ውሃውን ደግሞ ከላይ የሚመለስበት ሁኔታ ማመቻቸት ያስፈልጋል ማለት ነው። ይህንን ስራ ለመስራት ግን ከእያንዳንዱ ማህበረሰብ የገንዘብ እርዳታ፣ የሙያ እርዳታ ያስፈልገዋል ማለት ነው። እንዲሁም ሲቀጥል ደግሞ የጉልበትም እርዳታ ያስፈልገዋል ማለት ነው። እና ይሄን አይነቱን ነገር አድርገን እነዚህ ዋሻዎች እንግዲህ ከ965 ዓመተ ምህረት ጀምረው ነው እስካሁን የደረሱት። ከዚህ በኋላ ደግሞ ለቀጣዩ ትውልድ እንዲተላለፉ እና የበረከት ቦታ ሆነው እንዲቀጥሉ ለማድረግ የሁላችንም ኦርቶዶክሳውያንና የቤተክርስቲያን ልጆች ርብርብና እርዳታ ያስፈልጋል ማለት ነው። ከዚህ ውጭ ሌላ የምንለው ነገር ቢኖር ምንድን ነው? ዋሻዎቹ እንዳየናቸው አገልግሎት አላቆሙም። አሁንም እንደዚህም ሆነው ብዙ መናንያን ብዙ ምእመናን እየመጡ የቦታውን ሁኔታ የተረዱት ማለት ነው። ሱባኤ ይዙበታል፣ ይጠይቁበታል። የተለያየ ጸጋ፣ የተለያየ ሀብት፣ የተለያየ ፈውስ አግኝተውበት ይሄዳሉ ማለት ነው። እኛም ሁላችንም ከዚህ ቦታ መጥተን ደርሰን በረከቱን ለመሳተፍ እንዲሁም በምንችለው ደግሞ ተራድተን ቦታው ለትውልድ እንዲሸጋገር ለማድረግ የአባቶቻችን የቅዱሳን አምላክ ይርዳን፣ እግዚአብሔር ይፍቀድልን።
ተመልካቾቻችን እንግዲህ ዋሻው ላይ ያለንን ነገር ከብዙ በጥቂቱ ከረዥሙ ባጭሩ ይህንን ይመስላል። ብዙ ነገሮችን ብንተነትን ብዙ ታሪካዊም ሃይማኖታዊም ነገሮችን የያዘ ነው። እንግዲህ ቀደም ብለን እንደተናገርነው በ965 ዓመተ ምህረት በአባ ቀዳሜ ቃል ቢመሰረትም ቀድሞ በ842 ዓመተ ምህረት በነ ዮዲት ጉዲትና በአህመድ ግራኝ ችግር በቤተ ክርስቲያን ላይ ባመጣው ችግር ምክንያት ብዙ ንዋየ ቅድሳት ሲገለገሉበት የነበረ መሆኑንም ይህን ቦታ ሲፈለፈል ብዙ ቅዱሳንና ንዋያት እንደተገኙበት አዳምጠናልም ሰምተናልም። እንዲህ አይነት ቦታዎች ትልቅ የበረከት የሃይማኖት የታሪክም ቦታዎች ስለሆኑ እያንዳንዱ ኢትዮጵያዊም ኦርቶዶክሳዊም ይህንን ነገር የመጠበቅም የማስጠበቅም ታሪክንም ደግሞ የቀደሙት አባቶች አሁን ላለንበት አስረክበውናል። እኛስ ለተተኪ ትውልድ ምንድን ነው የምናስረክበው የሚለውን ከግንዛቤ በማስገባት መስራት ባንችል ተሰርተው የተረከብነውን ነገሮች ግን ጠብቀንና አክብረን ያሉትን ነገሮች ጠግነንም ቢሆን ለትውልድ የማስተላለፍ ሃይማኖታዊም ሀገራዊም ግዴታ እንዳለብን ነው የምናስተላልፈው። ቀጣይ ሌሎች በዚህ ገዳም ላይ የምናያቸውና የገዳሙን እንቅስቃሴ የምንመለከትበት ነገሮች ይኖራሉ። ወደዛው ነው የምንጓዘው። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ። የዚህ ቦታ ላይ የነበሩ ቅዱሳን አባቶቻችን ረድኤታቸውና በረከታቸው ከሁላችን ጋር ይሁን።
ቀድሞ የገዳሙ ክልል 36 ጋሻ የዱር እንስሳትና ስውራን ቅዱሳን የሚኖሩበት በደን የተሸፈነ 4 ጋሻ መሬት ለአትክልትና ለእርሻ የሚሆን በአጠቃላይ 40 ጋሻ መሬት ከልለው ስርዓተ ገዳሙንም ሲያዘጋጁ ገዳሙ የወንዶች መነኮሳት መኖሪያ ብቻ እንዲሆንና ምግባቸውም የባቄላና የበቆሎ ንፍሮ ብቻ መሆን እንደሚገባውና እንጀራ ነክ በገዳሙ እንዳይዘጋጅ በማውገዝ ከገዳሙ ከተወሰነ ክልል ውጪ ሴት መነኮሳያትና በዓለም የሚኖሩ እንዳይገቡ መነኮሳቱም ወደ ዓለም እንዳይወጡ በማድረግ ጽኑ ስርዓተ ገዳም መስርተው ይጠቀሙበት እንደነበርም ከታሪክ ተረድተናል። ይህንንም መነሻ በማድረግ ነበር የገዳሙ መስራች አባ ቀዳሚ ቃል ወደዚህ ስፍራ መምጣት ታሪክ ጋራ በማጣመር የገዳሙ ስም መስቀሌ ማርያም ገዳም ብለው የሰየሙት። ከእርሳቸው በኋላ ደግሞ መስቀሌ ማርያም የአባ ቀዳሚ ቃል ገዳም እያሉ በመጥራት እስከ 1973 ዓመተ ምህረት ድረስ ቆይቶ በ1971 ዓመተ ምህረት ታቦተ ማርያምን ገብሬ ካብ ከተባለ ቦታ ስላመጧት ቦታው ላይ ለ2 ዓመታት አገልግሎት ሳይሰጥበት ከቆየ በኋላ በድጋሚ በ1973 ዓመተ ምህረት በዚህ ስፍራ ታቦተ መድኃኔዓለም ስለገባ መስቀሌ መድኃኔዓለም ተብሎ መጠራት መጀመሩን በመግለጽ ይህ ስፍራ እስከ አጼ ምኒልክ ዘመን መጨረሻ ድረስ በጣም ብዙ ጸጋ እግዚአብሔር የበዛላቸው ቅዱሳን አባቶች እንደነበሩበትና ከአባ ገብረወልድ እረፍት በኋላ በዚህ ገዳም ብዙ ፈተናዎች እየገጠሙና ከ40 ዓመታት ላላነሰ ጊዜ ይህ ገዳም በቦታው ያሉ መነኮሳት ብቃት ደረጃ የደረሱት በመሰወር ሌሎቹ ደግሞ ስፍራውን ለቀው በመሄድ አገልግሎት መስጠት አቁሞ እንደነበር ከታሪክ መረዳታቸውን አባ ተክለ ብርሃን የገዳሙ አበምኔት ገለጹልን። ይሁን እንጂ በእንደዚህ አይነት ቅዱሳን አባቶች የተመሰረተው ይህ ጥንታዊና ታሪካዊ የበረከት ስፍራ በአሁኑ ሰዓት በገዳሙ የሚካሄደው መንፈሳዊ አገልግሎትና መንፈሳዊ ጸጋው እንዳለ ቢሆንም ለበርካታ ዓመታት በሰበካ ጉባኤ እየተመራ ከቆየ በኋላ ከመነኮሳትና ከአካባቢው ነዋሪዎች በተውጣጣ ጥምር ኮሚቴ እየተመራ ጎን ለጎን ስርዓተ ገዳሙ እየተከናወነበት መናንያኑም የሚያርፉበት በዓት፣ የተግባር ቤት፣ የጠበልተኞች መጠለያና ለመናንያኑ የሚያገለግል የእህል ወፍጮ የተዘጋጀ ሲሆን እነዚህ ዓለምን ንቀው ከወገን ከዘመድ ርቀው በዚህ ስፍራ የሚገኙ መነኮሳትና መነኮሳያት ግን በአሁኑ ሰዓት ምንም አይነት የገቢ ምንጭ እንደሌላቸውና የገዳሙ ሁኔታ ቀጣይ የሚሆነው እጣ ፈንታ ምን ሊሆን እንደሚችል የገዳሙ የተግባር ቤት ተጠሪ እማሆይ ወለተ አረጋዊ ሐዘንና ስጋታቸውን እንዲገለጹልን።
እኔ እዚህ ቦታ ላይ ከመጣሁ 18 ዓመት ሆኖኛል። ነገር ግን ያው እስካሁን ድረስ ባለው ላይ በልመና ላይ ነው። አንዳች ነገር ምንም ነገር የለውም። የኮንትራት መሬት ነው። እሱም ደግሞ አሁን በሽታ ከተባለ ወደዚህ ኮሮና የሚባለው ነገር ከመጣ ወደዚህ የሰዎችም እየቆመ ነው እና ስለዚህ ኮንትራት መሬቶችም እየተመለሱ ነው፣ አቅም ስለሌለ ማለት ነው። እንደገና ደግሞ እኛ የምንፈልገው ምእመናን እጃቸውን ዘርግተው ረድተውን ሁሌ የሰው እጅ ሳይሆን ቋሚ ነገር እዚህ ቦታ ላይ ተደርጎ እኛም ደግሞ እጃችን እግራችን ስራ ሳይፈታ እጅ በእጅ ስራ እጃችን እየተንቀሳቀሰ ራሳችንን እንድንችል ነው አላማችን ማለት ነው። እስካሁን ግን ምንም ነገር የለውም። ያው ሲቀር የሰዎች ሲቀር ቅርት ነው።
በማስከተልም የገዳሙ መጋቤ አባ ገብረ ጊዮርጊስ ይህ የሃይማኖት የታሪክና የበረከት ቦታ በአሁኑ ሰዓት በወቅቱ የተከሰተውን የኮሮና ችግር አስመልክቶ ኪራይ ይዘን የምናርሰውን መሬት እንኳን እያጣን በመሆኑና ምንም አይነት መተዳደሪያ ገዳሙ ባለመኖሩ መላው ሕዝበ ክርስቲያን ይህንን የበረከትና የታሪክ ስፍራ ሊታደገው ይገባል በማለት መልእክታቸውንም አስተላልፈዋል።
በዚህ ገዳም ያሉ አባቶችና እናቶች በፍቅር፣ በሰላም፣ በአንድነት፣ በትህትና የተሞሉ ናቸው። ይህንንም በመስማት ወሬ በማጥናት እኔ ቀጥታ ጻድቃኔ ማርያም ነበርኩኝ። ከዚያ እንደዚህ ያለው ገዳማ መቀመጥ አለብኝ ብዬ አመት 4 ወር ነው አሁን የመጣሁ። ይሁን እንጂ ከመጣሁ በኋላ በቀጥታ የማየው እይታ እውነት የእግዚአብሔር ቃል ወንጌል የሰበከውን የሚፈጽሙ ናቸው። ይሄም እንዴት ነው? በቀጥታ የተራበ ነው የሚያበሉ፣ የተጠማ ያጠጣሉ። በገቢ አነስተኛ በመስጠት ከፍተኛ ናቸው።
በመጨረሻም የገዳሙ አበምኔት አባ ተክለ ብርሃን ሰሎሞን በዚህ ስፍራ በጣም ብዙ የበረከትና የድህነት ተግባራት እየተከናወነበት የሚገኝና አስደናቂ ተአምራት የተከሰተበት ቢሆንም ምንም አይነት የገቢ ምንጭ ስለሌለውና በተወሰነ ጊዜ በሚመጡ በጎ አድራጊ ግለሰቦች የሚደጎም በመሆኑ ገዳሙ በራሱ እንዲንቀሳቀስ ሕዝበ ክርስቲያኑ ይህንን የበረከት ስፍራ ሊታደግ ይገባል በማለት አባታዊ መልእክታቸውንም አስተላልፈዋል።
እንዳየነው ቦታው ብዙ ነገሮች ያስፈልጉታል። እነዚህ የሚያስፈልጉት ነገሮች ደግሞ እዚህ ባሉት ምናንያንና መነኮሳት ሊስተካከሉ ሊሟሉ የማይችሉ ነገሮች ናቸው። ማለትም ዋሻዎቹን አይተናቸዋል፣ እየፈረሱ ነው። እንደገና ውሃ እየገባባቸው ነው። እየተሰነጣጠቁ ያለበት ሁኔታ ነው ያለው። እነዚህ ዋሻዎች ደግሞ ትልቅ ሀብቶች ናቸው። እንደ ሀገርም እንደ ሃይማኖትም ትልቅ ሀብቶች ናቸው። ትልቅ የታሪክ አሻራዎች ናቸው። እምነታችን የሚገለጽባቸው ቦታዎች ናቸው። የበረከት ቦታዎቻችን ናቸው። እነዚህን ዋሻዎች እንደገና ሲቀጥል ደግሞ ዋሻዎቹ ያሉበት አካባቢውን በጠቅላላ ስናየው ማለት ነው ለአደጋ የተጋለጠ ነው።
እንግዲህ ሁለት ጸበል፣ ሶስት ጸበል የገብርኤል፣ የኪዳነ ምሕረት፣ የጊዮርጊስ ጸበል ከአገልግሎት ውጭ ሆኗል፣ በመሬት መንሸራተቱ ምክንያት ማለት ነው። ከዚያ እንደገና ሲቀጥል ወደዚህኛው ያለው ከወንዙ ወደዚህኛው በስተግራችን ያለው part ወደ ቤተክርስቲያን ወደ ገዳሙ ያለው part ማለት ነው ተነቃንቆ ወርዷል። እታች በመውረዱ ምክንያት ደግሞ ይሄ በስተምስራቁ ያለው ቤተልሔሙ ድረስ ተናግቷል ማለት ነው ቦታው። ይሄ እየተናጋ ያለውን እንደነበር ለማድረግ የምእመናን ብቻ አይደለም፣ እንደ ሃይማኖትም የቤተ ክርስቲያኒቷ የሚመለከታቸው አካላት በሙሉ በአይነ ሕሊና ሊያዩት ሊመለከቱትና አስፈላጊውን ሁሉ ሊያደርጉለት ይገባል የሚል ነገር አለኝ። እንደ ቤተ ክህነት እኔ እንደው ብል ከሲኖዶስ ጀምሮ ሀገረ ስብከቱ እንዲሁም እስከ ወረዳ ቤተ ክህነት የሚመለከታቸው ሁሉ ለማለት ነው። እነ ደብረ ብስራት እነ ደብረ ሊባኖስ ምን 12ኛውና 11ኛው መቶ ክፍለ ዘመን ነው። እነ ላሊበላን ብናይ ሰፊ የሆነ ታሪክ ያለው ከዚያም ሲያልፍ ደግሞ በዮዲት ጉዲትም ብዙ ቅርስ የነበረበት ይሰወርበት የነበረ ታላቅ ቦታ እንደሆነ የተረዳንበት ያየንበት ያወቅንበት ሁኔታ ነው ያለው። ይሄ መሰለ ሀብት ይሄ መሰለ ታሪክ ደግሞ የሀገራችን ኩራት ነው፣ ሀብት ነው፣ ቅርስ ነው፣ በረከት ነው። ይሄ በረከት እንዳይታጣ ደግሞ ከትንሽ እስከ ትልቅ እንደው ከምሁር እስከ ጨዋው እስከ ታች ያለው ሁሉም ሰው በጸሎት ከማሰብ ጀምሮ በጉልበትም በሙያም በገንዘብም በማቴሪያልም ለመናንያን ምግብ የሚሆን እህል ከማቅረብ ጀምሮ በዚህ መልኩ ቢራዱ ይሄንን ስራ መስራትና ገዳሙን ለትውልድ እንዲሸጋገር እንዲተላለፍ ማድረግ ይቻላል ብዬ አስባለሁኝ። ገዳሙ አገልጋይ ያስፈልገዋል፣ መምህራን ያስፈልጉታል፣ ደቀ መዛሙርት ያስፈልጉታል። እስካሁን አንድ ሁለት መምህር ነበሩ፣ አንድ የመጽሐፍ መምህር። እነዚህ በግለሰቦች ደረጃ ይከፈል የነበረው የመጽሐፍ መምህሩ አራት ሰዎች አዋጥተው ይከፍሉ የነበረበት ሁኔታ ነው ያለው። በዚህ በኮሮና በሽታ ምክንያት አካባቢው ለልመና አይመችም። ተማሪዎች ምግብ ባለማግኘታቸው የተበተኑበት፣ መምህሩም በዚህ አቅጣጫ የወጣበት ሁኔታ አለ ማለት ነው። ይሄንን ቤተ ክህነትም ቢበጅት አሁን የቅዳሴ መምህሩ ጋር ተያይዞ ማህበረ ቅዱሳን 1500 ብር ይከፍላል። ቤተ ክህነት 350 ብር ድጎማ ይሰጣል። ሀገረ ስብከቱ ማለት ነው። እንግዲህ ለገዳማት የተበጀተ በጀት አለ። ለአብነት መምህራን ደቀ መዛሙርት የተበጀተ ሲኖዶስ ወስኖ የላከው በጀት አለ። እኛ ጋር ግን የደረሰው ለገዳማት 2000 ብር በዓመት አንድ ጊዜ የሚደርስበት ሁኔታ አለ። ለአብነት ተማሪዎችና ለመምህር ተብሎ ከተበጀተው ደግሞ 350 ብር ለመምህር የተበጀተበት ሁኔታ አለ ማለት ነው። ከዚህ ውጪ ይሄ ገዳም በሀገረ ስብከቱ አይታወቅም። ሀገረ ስብከቱንም ከዚህ ባለፈ ገዳሙ አያውቀውም ማለት ነው። እና ሀገረ ስብከቱና ገዳሙ ቅዱስ ሲኖዶስና ገዳሙ የሚታወቁበት መንገድ ተዘርግቶ የኛ የኔ የሚለው አካል ቢፈጠርለትና ደቀ መዛሙርት እንዲፈሩ መምህራን እንዲኖሩ አስፈላጊው ነገር ሁሉ እንዲደረግ ቢደረግልን ጥሩ ነው እላለሁ።
በደብረ ቅዱሳን መስቀሌ መድኃኔ ዓለም አንድነት ገዳም የትናንት መነሻ ታሪክና አሁን ያለበትን በንጽጽር ከታሪኩ ጋር እየተጓዛችሁ ስትከታተሉ በመቆየታችሁ ከልብ በማመስገን ይህ ገዳም የቀደመ የቦታውን የበረከትና የተባዕትዎ ተግባሩንና ታሪኩን ይዞ ለትውልድ ለማስረከብ የመላው ሕዝበ ክርስቲያንና ኢትዮጵያውያን የአእምሮ ስራ መሆን ይገባዋል እንላለን። ገዳሙን ለመርዳት ለምትፈልጉ በኢትዮጵያ ንግድ ባንክ 1015 41 76 13 7 መስቀሌ መድኃኔ ዓለም አንድነት ገዳም ተብሎ በተከፈተው በገዳሙ ቡክ ቁጥር ማስገባት ትችላላችሁ።
የነበረን ቆይታ እንግዲህ ይህንን ይመስል ነበር። ከዚህ ቦታ ላይ ብዙ ነገሮችን ገዳማትን፣ አድባራትን በተለይም ደግሞ የዋሻ ፍልፍሎችን 965 ዓመተ ምህረት በአባ ቃለ ጽድቅ የተመሰረቱትን ዋሻዎች ቦታው ትልቅና ሃይማኖታዊና ታሪካዊ ቦታዎችን የያዘ ነው። ከ842 ዓመተ ምህረት ጀምሮ በዮዲት ጉዲት ጊዜ አብያተ ክርስቲያናት ሲቃጠሉ ብዙ ንዋየ ቅድሳት ያረፉበትን ቦታ እንደሆነ ነው የሚነገረው። በአህመድ ግራኝ ወረራም ጊዜ አህመድ ግራኝ ይህንን ቦታ ለማቃጠል ብዙ ነገሮችን ጥሮ በመድኃኔ ዓለም በወላዲተ አምላክ ጥበቃ የተጠበቀ የበረከትና ሃይማኖታዊ ቦታ ነው። እነዚህን ሁሉ ነገሮች ከገዳማውያን አባቶችና ከገዳማውያን እናቶች እንግዲህ ሁሉን ነገር ተረድተናል። ይህ ሁሉ ሆኖ ግን ይህን ቦታ ማን ነው የተረከበው፣ ለማንስ ነው የምናስረክበው የሚለው የእያንዳንዳችን ጥያቄ ነው የሚሆነውና ይህንን ሃይማኖታዊ ቦታና የታሪክ የበረከት ቅርስ ጠብቀንና አክብረን ለተተኪው ትውልድ ለማስተላለፍ ከእያንዳንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እምነት ተከታዮች ከቅዱስ ሲኖዶስ ጀምሮ እስከ አጥቢያ አብያተ ክርስቲያናትና ምእመናንና ምእመናቱ ድረስ ይህንን ገዳም ለመታደግ በተለይም ደግሞ የመሬት መንሸራተትም እየተከሰተበት ያለ ቦታ ስለሆነ ይህንን ታድጎ ለተተኪው ትውልድ በረከቱን ለማስተላለፍና ታሪክን ለማቆየት የእያንዳንዳችን ክርስቲያናዊ ሃይማኖታዊም ግዴታችን በተለይም ሀገራዊ ቅርሳችን መሆኑን ነው የተረዳ ነው። በዚህ ቦታ ላይ የነበረን ቆይታ ይህንን ይመስል ነበር። እኛ እዚሁ እንሰናበታችኋለን። ከቀሪ መርሃ ግብሮቻችን ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። በዚህ ቦታ ያሉ የአባቶቻችን ረድኤታቸው በረከታቸው አይለየን። ወስብሐት ለእግዚአብሔር።